والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ቆያችሁን? ከኛ ጋር አልሐምዱሊላህ። ኢንሻአላህ በዛሬ ቪዲዮዋችን ርዕሱ ላይ እንደምታዩት እንግዲህ የታላቁ ነቢይ ዓለይሂ ሰላቱ ወሰላም ውልደት የዊላዳ ቀን ሲቃረብ ሲደርስ ሸይጣን እንደጮኸ ሁሉ አብረውት የሚያጫፍሩት አብረውት የሚያጯጩሁት ጓደኞች አሉትና ከነዛ ከሸይጣን ጭፍራዎች መካከል አንደኛው፣ ሸይጣን ከሚጫወትበት ሰዎች መካከል አንደኛው ሳዳት ከማል ነው። ሳዳት ከማል ሁሌም መውሊድ በመጣ ቁጥር እሱና መሰሎቹ ወይም ደግሞ አንጃዎቹ ይቃጠላሉ፣ ያራሉ፣ ይላሉ፣ ብዙ ትዕይንቶችን ብዙ አክቶችን ያሳያሉና ኢንሻአላህ አንድ ጊዜ ከሳምንታት ከ9 ቀን በፊት ከ10 ቀን በፊት ይመስለኛል የመውሊድ ውድድር ብሎ በጣም የሚያስቅ አፍ የማያዘጋ የመውሊድ ውድድር ብሎ አውጥቶ ነበርና ኢንሻአላህ እሱን እናያለን። ምናልባት የእሱ ተከታዮች ሐቅን ሳይሆን የእሱን ዝም ብላችሁ ስሙ ብቻ እንዲወሳባችሁን በመጥፎ እንዲነሳባችሁ አትፈልጉም። ላ እኛ እሱን በመጥፎ እያነሳ ነው ሳይሆን መጥፎ ስራውን ነው እየተቃወም ነው ያለው። የሚያወሳውን የሚያራምዳቸውን መጥፎ እሳቤዎች ወይም ደግሞ የተሳሳቱ ግንዛቤዎችን ነው እያረምን ያለ ነውና ስህተት ካለ ከኛ በማስረጃ ልትይዙን ትችላላችሁ። ወይም ደግሞ ይሄ እንደዚህ ነው ተሳስተሻል፣ ማኢዳ ይሄንን እንደዚህ አለ አይደል ማስረጃ ብላችሁ ልትሉ ትችላላችሁ እንጂ ሳዳት ሲነሳባችሁ ሳዳትን አትንኩብኝ ብሎ በጭፍን ዝም ብሎ ህሊናን አስሮ ለሸይጣን ተገዥ ሆኖ መኖር እጅግ በጣም ከባድ ነው። በእናንተ ቀብር እኔ አልገባም፣ በእኔ ቀብር እናንተ አትገቡም፣ ወይም ሳዳት በእናንተ ቀብር መጥቶ አይገባላችሁም። ስለዚህ እባካችሁ ሚዛናዊ ሆናችሁ ሸሪዓን መሪያችሁ ወይም ደግሞ ገዣችሁ አድርጋችሁ ተከታተሉት። ምናልባት ሳዳት ልቡን አላህ ቢመልስለት ሌሎች የሚሰሩ ቪዲዮዎች ይኖሩናል በሌሎች የእህት ወንድሞቻችን ቻናሎች ላይና ብታደርሱለትና አነጻጽሮ ማስረጃ ቢሰጣችሁ እንደውም የተሻለ ነው የሚሆነው። አድርሱለት ለሳዳት። እንግዲህ ብዙ ጥያቄዎችን ጠይቋል። አንድ አምስት ጥያቄዎችን ጠይቋል። ኢንሻአላህ ሁሎችንም እናያለን። ከዛ በፊት ግን ዑለሞቻችን ምን ይላሉ? ሸይጣን ሶስት ጊዜ እጅግ በጣም ኃይለኛ ከባድ የሆነ ጩኸቶችን ጩኋል ይላሉ። የመጀመሪያው ከጀነት አላሁ ስብሓንሁ ወተዓላ ሲያባርረው ከጀነት ሲያስወጣው በጣም ከባድ የሆነ ጩኸትን ጩኋል አሉ። ሁለተኛው የእኛ ነቢይ ዓለይሂ ሰላቱ ወሰላም ሲወለዱ በጣም ተቃጥሏል። ለምንድን ከዛ በፊት ወይም ደግሞ ነቢያቶች ሳይመጡ በፊት ሰዎችን ወደ ኩፍር እየሄደ ወደ ጨለማ መንገድ የተሳሳተ ነገርን እየመራ ሰዎችን በመጥፎ ጎዳና ላይ ይነዳ ስለነበረ እኛ ነቢይ ዓለይሂ ሰላቱ ወሰላም ሲመጡ ደግሞ ተውሂድ ሊነዛ ነው፣ አላሁ ስብሓንሁ ወተዓላን ብቻ ተገዙ የሚል የተውሂድ ቃል ሊስተጋባ ነው። ስለዚህ በዛን ሰዓት የኛ ነቢይ ሲወለዱ መላኢካዎች ሲደሰቱ፣ ሸይጣን ግን ከፍተኛ የሆነ ጩኸትን ጩሆ ነበረ። ሶስተኛው ደግሞ ሱረቱል ፋቲሓ ሲወርድ፣ ሱረቱል ፋቲሓ እናውቃለን ለብዙ ነገሮች ፈውስ ነው። በቁርአን ላይ ብዙ መድኃኒቶች እንደተጠቀሱልን፣ ብዙ መድኃኒቶች ከቁርአን አያዎች ለሰው ልጅ ፈዋሽ የሆኑ አንቀጾች እንዳሉ ወይም ደግሞ ምዕራፎች እንዳሉ ሁላችንም እናውቃለን። ፈውስ ናቸውና ሱረቱል ፋቲሓም ለሰው ልጅ ፈውስም ስለሆነች እንደዚሁም ደግሞ አላሁ ስብሓንሁ ወተዓላን በብቸኝነት መገዛትንና ማምለክን ተውሂድን ጭምር ስለያዘች ይህችም የቁርአን ምዕራፍ ስትወርድ ሸይጣን ከፍተኛ የሆነ መጮህን ጩኋል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሲወለዱ መላኢካዎች ተደስተዋል። እንደዚሁም ደግሞ ሸይጣን ተናዷል፣ ሸይጣን ተቆጥቷል፣ ሸይጣን አብዷል፣ ሸይጣን መጥፎ ነገር አሳይቷል ማለት ነው። ስለዚህ አሁን ላይ ማነጻጸር ያለባችሁ የነቢዩ ዓለይሂ ሰላቱ ወሰላም የዊላዳ ቀን የሚደሰቱት እነማን ናቸው? የሚከፋውና የሚጮኸው ለምንድን ሰዎች ተሰባስበው ስለ ነቢዩ ዓለይሂ ሰላቱ ወሰላም አወሱ? ለምንድን ዲነል ኢስላምን እርስ በርሳቸው ተዋወሱ? ለምንድን ሙእሚን በአንድ ተገናኝቶ ዱዓ አደረገ ተብሎ የሚከፋው የሚጮኸው ይህ ቀን በጭራሽ ልንደሰትበት አይገባም የሚለው ማን ነው? ውሃብያ ወይም ደግሞ አሁን ጥቅልል ውሃብያ ለማለት ይከብዳል። ለምንድን እርስ በራሳቸው በብዙ ክፍልፍል ተከፋፍለው ግማሾቹ ዋና ዋና ተዋናዮቹ ምን እያደረጉ ነው? አሁን መውሊድን በዓለም አቀፍ ደረጃም እንኳን ይከበራል እንኳን አይደለም በሀገር አቀፍ ደረጃ እያሉ ሽንጣቸውን ገትረው ከኛ በላይ እየተከራከሩልን ነው። እነ ኢብራሂም እነ ሀጂ ኢብራሂም ቱፋን ይመስል ማለት ነው። ስለዚህ የነሳዳት group ነው አሁን መውሊድን ማስረጃ እንዳለው ሊያምን ያልቻለ ወይም ደግሞ ትክክለኛ ስራ የዑለሞች የታላላቅ ሰዎች ስራ እንደሆነ ያልገባው ሳዳት ከማልና አንጃዎቹ ወይም ደግሞ መሰሎቹ ናቸው ማለት ነው። ስለዚህ በመውሊድ ቀን መላኢካዎች እንደተደሱ ደግሞ እኛ ምን እንሆናለን? እንደሰታለን። ኢንሻአላህ እስከምንሞት ድረስ፣ ህይወታችን እስከምታልፍ ድረስ መውሊድን እናከብራለን፣ ከዑለሞቻችን ጋር እንሰለፋለን። ሸይጣን ደግሞ እንግዲህ እስከ የውመል ቂያማ ድረስ አጫፋሪዎችን ይዞ አብሮ ሰዎችን ወደ መጥፎ መንገድ ሲመራ ይቆያል ማለት ነው። እንግዲህ የሳዳት ጥያቄዎች ወደ መጀመሪያው ጥያቄ ስመጣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ስንት ጊዜ ነው በመውሊድ በዓል ላይ የተሳተፉት ይላል። እርግጥ ነው የኛ ነቢይ ዓለይሂ ሰላቱ ወሰላም ሰዎችን ሰብስበው የመውሊድ በዓላቸውን ወይም ደግሞ የተወለዱበትን ቀን አላከበሩትም። ወይም ደግሞ የተለየ ከጾም ከዒባዳ ውጭ የተለየ ነገር አድርገው ህዝብ በአንድ ሰብስበው ሰሓበቶቻቸውን አብረው አድርገው የተወለድኩበት ቀን ነውና ዛሬ ልናከብረው ይገባል እናከብረዋለን ብለው አላሉም። ነገር ግን ረሱሉ ዓለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ ምን ብለውናል? ለምንድን ነው ሰኞ ቀን የምትጾሙት ተብለው በተጠየቁበት ሰዓት ዛከ የውሙ ውሊድቱ ፊህ ብለዋል። ያ ቀን እኔ የተወለድኩበት ቀን ነው። ሁለተኛ ደግሞ ወፊህ ኡንዚለ ዐለይ፣ እንደዚሁም ደግሞ በዛን ቀን ወደ እኔ ወሕይ የወረደልኝ ቀን ነው ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ከዚህ ንግግራቸው ሁለት ነገርን እንረዳለን። የመጀመሪያው ነቢዩ የተወለዱበትን ቀን እንደዋዛ አላሳለፉትም፣ ወይም ደግሞ ዝም ብለው እንደ ማንኛውም ቀን አላሳለፉትም። ይልቁንስ ምን አደረጉት? አላቁት፣ ለሰዎችም አስታወሱ። የተወለዱበት ቀን ለሰው ልጆች መድህን ሊሆኑ ነው የመጡት የኛ ነቢይ ዓለይሂ ሰላቱ ወሰላም። የሰው ልጆችን ከጨለማ ወደ ብርሃን ሊያሸጋግሩ ነው የመጡት የኛ ውድ ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ ያ ቀን ትልቅ ቀን ስለሆነ በዒባዳ ማለፍ አለበት፣ ወይም ደግሞ አላህን በማመስገን የተለየ ነገር ስለሆነ የተለየ ዒባዳ ፈጽመው በግልጽ አላሁ ስብሓነሁ ወተዓላ ለማመስገን ራሳቸው ወደ ዱንያ ስለመጡ፣ ሱብሓነላህ፣ ለእኛ እዝነቱ ነው ስለመጡ የኛ ነቢይ በጾም አክብረውታል ማለት ነው። ሁለተኛ ወሕይ ወደ እሳቸው የወረደባቸው ቀን፣ ይህም ቀን ምንድነው? የብስራት ቀን ነው። ይህም ቀን ምንድነው? የድል ቀን ነው። እኛ ነቢይ ዓለይሂ ሰላቱ ወሰላም ነብይነት ማዕረግን ተሰጠው። ከዛም በኋላ ተውሂድን ወደ ህዝቦቻቸው አስተላልፉ ተብለው ኩፍር ቃል እንዲደመሰስ፣ ተውሂድ ደግሞ እንዲስፋፋ ወይም ደግሞ እንዲንሰራፋ ምን የሆነ ቀን ነው ማለት ነው? ብስራት የመጣበት ቀን ነው። ስለዚህ ሁለቱም ጥሩ ነገሮችን ወደ እሳቸው ያገኙበት ቀን ስለሆነ ያንን ጥሩ ነገር የተዋለላቸው ወይም ደግሞ መልካም ነገር ያገኙበትን ቀን ምን አደረጉት? አልቀው አከበሩት ማለት ነው። ስለዚህ የመጀመሪያው የኛ ነቢይ ዓለይሂ ሰላቱ ወሰላም ስለተወለዱበት ቀን ትኩረት ሰጥተውታል፣ አልቀውታል፣ አክብረውታል ማለት ነው። ስለዚህ እኛ ነቢይ ዓለይሂ ሰላቱ ወሰላም በግልጽ የተወለዱበትን ቀን ምን አድርገዋል ማለት ነው? አክብረዋል ማለት ነው። ይህን ያክል ጊዜ ተሳተፉ፣ ስንት ዓመት ተሳተፉ፣ በምን ያክል ሰዎች ያከበሩ፣ ይህ የሞኝ ጥያቄ ነው። ብልጥ ሰው እንደዚህ አይነት ጥያቄ አይጠይቅም። ለምን? በግልጽ እያወቀ ነቢዩ የተወለድኩበትን ቀን በጾም አሳለፍኩት ካሉ ያ ቀን ምንድነው ማለት ነው? ልዩ ትኩረት ሰጥተውታል ማለት ነው። ልዩ ትኩረት የሰጡትን ቀን ደግሞ እኛም ትኩረት ሰጥተን ብናከብረው ምንድነው ችግሩ? ነቢዩ ዓለይሂ ሰላቱ ወሰላም ያላቁበትን ቀን እሳቸው በዒባዳ አሳልፈውታል አይደለም? እኛስ በዒባዳ ብናሳልፈው ምን ችግር አለው? ምን ችግር አለው? ነቢዩ የተወለዱበትን ቀን ሰኞ ሰኞ እኮ ያው በየሳምንቱ በአመት አንድ ጊዜ አይደለም። እርግጥ ነው እኛም በአመት አንድ ጊዜ አናከብርም። ነገር ግን የኛ ነቢይ ዓለይሂ ሰላቱ ወሰላም ሁሌም በየሳምንቱ በአመት እንግዲህ ማሰብ ይቻላል እና ብዙ አመታቶችን አክብረውታል ማለት ነው የኛ ነቢይ። ስለዚህ ለሳዳት ጥያቄ መልስ የኛ ነቢይ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በአመት ሳይሆን በየሳምንቱ ሁሌ አብዝተው እንደውም ምን ብለውታል ማለት ነው? አክብረውታል። ምናልባት ለምን ታዲያ በአመት አንድ ጊዜ እናንተ ታከብራላችሁ? ለምን በየሳምንቱ አታደርጉም? የሚል ጥያቄ ልታነሳም ትችላለህ አንተ። ለዚህ ጥያቄ ደግሞ የኛ ነቢይ ዓለይሂ ሰላቱ ወሰላም መውሊድ አመት ተጠብቆ አይደለም የሚወጣው። ሀብታም በየቀኑ ማድረግ ይችላል። ነቢዩን ስለሰጠኝ አላህ ብለው ዛሬ ሰደቃ ልትሰድቅ ትችላለህ። ነገ ደግሞ ምስኪኖችን ልትዘይር ትችላለህ። ከነገ ቀጥሎ ደግሞ ሰዎችን ሰብሰብ አድርገህ ልታበላ ትችላለህ። ከዛም በኋላ አቅም የፈቀደ ልጾም ትችላለህ። ምን ችግር አለው? ሁሌም በየደቂቃው ብታስታውሳቸው አነሰ ከሆነ አቅም ያለው ሁሉ በየቀኑ በየሰዓቱ በየደቂቃው ነብዩ ስለተወለዱልኝ ብሎ መልካም የተባሉ ስራዎችን ሁሉ መስራት ይችላል። ያቀበው የለም። ግዴታ ረቢዑል አወልን ጠብቃችሁ ብቻ አክብሩ ያለ ማንም ዑለማም የለም። በሀገራችን መሻይኾች በተለያዩ ሀገራቶችም አብዛኛው ከአመት እስከ አመት መውሊድ ነው። ደግሞ እሳቸው የመጡባት ቀን ደግሞ በጉልህ ትለያለች። እጅግ በጣም ትልቅ ደረጃ አላት፣ ትልቅ ልቅና አላት ማለት ነው። ስለዚህ ስለዛም ነው እንግዲህ ቡኻሪና ሙስሊም በሌላ ዘገባቸው እንደዘገቡት አላሁ ስብሓንሁ ወተዓላ አንድን ጸጋ ሲውልልን ለኛ፣ አላሁ ስብሓንሁ ወተዓላ ወደኛ መልካም ችሮታ ሲቸረን አላህን ለማመስገን የተለያዩ ዒባዳዎችን መፈጸም እንደምንችል ሌላ ሐዲስ አለ። የኛ ነቢይ ዓለይሂ ሰላቱ ወሰላም ወደ መዲና በሚሄዱበት ሰዓት አይሁዶች ምን እያደረጉ ነበረ? ጾም እየጾሙ ነበረ። ሳዳት ከማል ይህንንም ይቃረናል በእርግጠኝነት። የምንድን አሹራ ነው ወይም ደግሞ የምንድን የተለየ በዓል ነው እያለ ምን ይሆናል ሲቃወም እናየዋለን። የኛ ነቢይ ዓለይሂ ሰላቱ ወሰላም ወደ መዲና ሲገቡ አይሁዶች የአሹራን ጾም ሲጾሙ አገኟቸው። ከዛም ወይም ደግሞ የሙሐረም 10ኛውን ቀን ማለት ነው። ከዛም በኋላ ጠየቋቸው ለምን እንደሚጾሙ። እነዛ የሁዶች ምን አሉ? ይህ ቀን እኮ አላህ ነቢዩላህ ሙሳን ከፊርዓውን ነፃ ያወጣበት ያዳነበት ቀን ነው አሉ። እኛ ነቢይ ምን አሉ? ሙሳ አውላ ለና አሉ። ወይም ደግሞ ሰይድና ሙሳ ለኛ ነው የበለጠ ቅርቡ ወይም ደግሞ የሚገባው ከእናንተ ይልቅ ለኛ ነው ተገቢነቱ። ስለዚህ እኛም እንደውም እኛንን ማክበር ያለብን ይህን ቀንማ ይህን ታላቅ ችሮታ የተሰጠውን ቀን በማለት ነቢዩ ዓለይሂ ሰላቱ ወሰላም የአሹራን ቀን 9ኛውን ቀንና 10ኛውን ቀን እንዲጾሙ ኡመታቸውን አዘዙ። ለምንድን? አላሁ ስብሓንሁ ወተዓላ በዛን ቀን ጥሩ ነገርን ስለሰጠን ጥሩ ነገርን ስላስገኘልን ማለት ነው። ስለዚህ በዚህ ጉዳይ ላይ ምንም ክርክር የለም። አላህ ወደኛ መልካምን ነገር የቸረብንን ቀን አልቀን ማክበራችን ምንም አይነት ሽርክ ወይም ደግሞ ምንም አይነት የተለየ መጥፎ ስራ ሆኖ አይደለም ማለት ነው። እንደውም ኢብኑ ሐጀር አልአስቀላኒ አብዛኞቻቸው ወሃቢዮች ይጠቅሷቸዋል እንደ ማስረጃ አድርገው ወይም ደግሞ ኪታቦቻቸውን በርዘው ደልዘው የተለያዩ ደስቶችን ከጨመሩ በኋላ እንደ ማስረጃ ኢብኑ ሐጀር አልአስቀላኒ እኮ እንደዚህ ብለዋል ይሏቸዋል። ነገር ግን ኢብኑ ሐጀር አልአስቀላኒ ወሃቢዮች እንደሚጠቅሷቸው አይደሉም። እሳቸው ትክክለኛ አሽዓሪያ ማቱሪዲያ ተከታይ የሆኑ አህሉ ሱና ወልጀማዓ የአህሉ ሱና ወልጀማዓ ዑለማዎች ቁንጮም ናቸው እና እሳቸው በ826 ሂጅራ ነበሩ። ይህንን ሐዲስ ወይም ደግሞ ነብዩ ከአይሁዶች ጋር ሲገናኙ አይሁዶች ሙሳን ነፃ ያወጣልን ቀን ስለሆነ ነው የምንጾመው ብለው ያሏቸውን ሐዲስ እንደምን ማስረጃ አድርገው ይወስዳሉ? አስሉ ታቢት ብለው ለመውሊድ እንደውም ጽኑ መነሻ ነው ይህ እኮ አላህ ወደኛ ትልቅ ጸጋ የሰጠንን ቀን አልቀን አስታውሰን በተለያዩ ዒባዳዎች ማሳለፋችን፣ ማክበራችን፣ ማላቃችን፣ ትኩረት መስጠታችን ይህ ጽኑ መነሻ ሊሆነን ይገባል። ሌላ ምንም አይነት ማስረጃ ራሱ አይጠበቅብንም መውሊድን ለማክበር በማለት ምን ይላሉ ማለት ነው፣ ይናገራሉ ማለት ነው። ለዚህ ምክንያታቸው ሁለት አይነት ምክንያቶችን ይጠቅሳሉ። ይህንን ሐዲስ የአይሁዶችን ወይም ደግሞ የነቢዩላህ ሙሳን የአሹራን ጾም የሚያወሳውን ሐዲስ ጠቅሰው ሁለት ምክንያቶችን ያቀርባሉ። እኛ መውሊድን ስናከብር ይሄ ሐዲስ ትልቅ ማስረጃ ነው ካሉ በኋላ ምን ይላሉ? አንደኛው አላህ ስብሓነሁ ወተዓላ በአንድ ታሪክ ወቅት ጸጋውን ወይም ደግሞ በረከቱን ችሮታውን ለኛ በዋለልን ውለታ በየአመቱ እሱን ለማመስገን ያንን ቀን በልዩ ሁኔታ ማክበር ወይም ደግሞ በልዩ ሁኔታ ማላቅ እንደሚፈቀድ ይህ ሐዲስ ለኛ ማስረጃችን ነው ይላሉ። ሁለተኛው ምስጋናችንን በጾም ወይም ደግሞ በሌሎች ዒባዳዎችን መግለጽ እንችላለን ይላሉ። ዒባዳ ሲባል እንግዲህ ጾም ብቻ አይደለም አይደለም። ምናልባት ወሃቢዮች ነብዩ የተወለዱበትን ቀን ጾመው ስላከበሩ እኛ ብናከብረው ምን ችግር አለው ስንላቸው ታዲያ በጾም አክብሩ ይላሉ። እኛ ከጾሙ ወይም ደግሞ ከመሰባሰቡ አይደለም ችግራችን፣ ሽርክ ነው አትበሉ እንጂ በጾም የፈለገ በጾም ማክበር ይችላል። ያልፈለገ እኮ እቤቱ ተደስቶ በቃ ዛሬ እኮ ነብዩ ለኔ የተሰጡኝ ቀን ነው ብሎ እኮ ከቤቱ ሳይወጣ መዋል ይችላል፣ ማክበር ይችላል፣ አንከለክለውም። ነገር ግን ችግራችን ሽርክ ነው፣ የሙሽሪኮች ስራ ነው ወይም ደግሞ የተጠላ ነው አይቻልም አትበሉ፣ የዑለማዎችን ስራ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ለኛ ከተሰጡን ጸጋዎች ሁሉ ትልቁ ጸጋ እሳቸው ናቸው እንላለን እኮ። ከኒዕማዎቻችን ሁሉ ትልቁ ኒዕማችን ምንድን ነው ብለን ስንጠየቅ እኮ እስልምናችን እንላለን አይደለም። ማንም ሙስሊም ከጸጋዎቹ ሁሉ ትልቁ ጸጋህ ምንድን ነው ከተባለ ስለ ድን የሆነ ነገር ግንዛቤ ካለው ስለ ድኑ የሆነ የሚያውቀው ነገር ካለ ምን ይላል ማለት ነው? እስልምናዬ ነው ይላል።
ይህ እስልምናችን ደግሞ ትልቁ ስጦታችን ከሆነ እስልምናን ይዞልን የመጣው ማን ነው? የኛ ነቢይ ዓለይሂ ሰላቱ ወሰላም አይደለም? ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እስልምናን የመሰለ ትልቁን ጸጋ እንድናገኝ ያደረጉን ትልቁ ጸጋችን ናቸው። ለዛም ኢብኑ ሐጀር አልአስቀላኒ ምን ይላሉ? ከተሰጡን ሁሉ ጸጋዎች እኮ ትልቁ ጸጋችን የኛ ነብይ ናቸው። ለዛም ነው አላሁ ስብሓነሁ ወተዓላ ለቀድ መነ ላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱላን ሚን አንፉሲሂም ብሏል። አላሁ ተዓላ እኮ በግልጽ ጸጋውን ነግሮናል። ከጸጋዎቻችን ሁሉ ትልቁ ጸጋ የሆኑትን ማለት ነው። አላህ ለምእመናኖች እኮ ትልቅ የሆነ ችሮታን እኮ ሰጧቸዋል። ትልቅ ጸጋን እኮ ውሎላቸዋል። ምን ያደረገ ጊዜ? ከጎሳቸው የሆነን ከራሳቸው የሆነን ነብይን የሰጣቸው ጊዜ፣ ረሱልን መልእክተኛን ስለሰጣቸው በማለት አላህ እንግዲህ ትልቅ ጸጋ ብሎ በቁርአን ላይ ያወሳቸውን ታላቅ ነቢይ ወደኛ ስላመጣልን፣ ስለዚህ ከጸጋዎች ሁሉ ትልቁ ጸጋ እሳቸው ስለሆኑ ለጸጋዎቻችን ደግሞ እኮ ማመስገን አለብን በማለት ኢብኑ ሐጀር አልአስቀላኒ፣ እኔ አይደለሁም ሌላ ሰው አይደለም፣ ታላቁ ሐፊዝ ታላቁ ዓሊም ናቸው። እሳቸው ምን ይላሉ ማለት ነው? ይናገራሉ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን አክብረዋል። የነቢዩን ውልደት ለማክበር ደግሞ እነዚህ አሁን የጠቀስናቸው ሌላ ማስረጃ ሳንጠቅስ አቅል ላለው ለሚያስብ ሰው በቂ ነው ማለት ነው። ወደ ሁለተኛው ጥያቄው ስንሸጋገር ደግሞ ምን ይላል? የትኛው ከተማ ላይ ነው መውሊድ ለመጀመሪያ ጊዜ በሶሐባዎች የተከበረው ይላል። ይህም ሳዳት ከማል ታሪክን እንደማያውቅ፣ የእስልምና ታሪክን ወደኋላ ዘወር ብሎ እንደማያይ፣ እንዳልተረዳ ወይም ደግሞ ምንም አይነት hint እንደሌለው የሚያስረዳን ትልቅ የጅህልናውን ማሳያ ቁልጭ አድርጎ የሚያሳይበት ነው። ለምንድን ታሪክን የሚያውቅ እንደዚህ አይነት ጥያቄ አይጠይቅም፣ መልስ ስላለ ማለት ነው። ዑለማዎች ዓሊሞቻችን ስላስቀመጡልን ማለት ነው። የዑለሞችን ኪታብ ቢያይኖረው፣ የታላላቅ ሰዎችን ኪታብ ቢያይኖረው፣ ስለ እስልምና ታሪክ እውቀት ቢኖረው ኖሮ እንደዚህ አይነት ሞኝ የህፃን ልጅ ጥያቄ አይጠይቅም ነበር። ለማንኛውም እሱ ለጠየቀው አላህ የሆነው እንጂ መልሱ ከኛ ጋር አለ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም መውሊዳቸውን በራሳቸው ያከብሩ ነበር ብለናል አይደለም? እሱ የሚፈልገው እነ አቡበከር፣ እነ ዑመር፣ እነ አልይ እነ ምናምን ሌሎች ሰሓበቶች ሙሉ ተራ በተራ ስም እየተጠቀሰ ከሌ እንደዚህ አክብሮታል ወይም ደግሞ ተሰባስበው አክብረዋል፣ ያንን ሊሆን ይችላል የሚፈልገው። ነገር ግን እነሱ ስላላደረጉት ብቻ ያ ነገር የተከለከለ ነው ወይም ደግሞ ሽርክ ነው አይደለም። ለምን እነ አቡበከር አላከበሩትም? ለምን እነ ዑመር አላከበሩትም? ለምን ረሱልስ አላዘዙበትም? የሚለውን ኢንሻአላህ በክፍል 2 ወይም ደግሞ በሌላ ዝግጅት እንመጣለን እንዳይበዛብን። ለዚህ ጥያቄው ግን መልስ እንስጠው። ታሪክን አታውቅም? አዎ ታሪክን እወቅ። መውሊድ ነቢዩ ዓለይሂ ሰላቱ ወሰላም ከሳቸው በተጨማሪ ሶሐበቶች ያከብሩት ነበረ፣ ሶሐበቶች ይፈጽሙት ነበረ። ታሪክ ካወቅ እንግዲህ አስዐድ ኢብኑ ዙራራ ወይም ደግሞ አቡ ኡማማ የምንላቸው ታላቁ ሶሐቢ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ከማድረጋቸው በፊት፣ ወደ መዲና ጉዞ ከማድረጋቸው በፊት ጁምዓ ቀን በቤታቸው ሶሐበቶችን ሰብስበው፣ ባልደረቦቻቸው ጓደኞቻቸውን አብረው ሰብስበው በግ አርደው፣ ሶስተኛው ጥያቄ ይመጣል ይመስለኛል ለዚህ እንኳን መልስ፣ በጁምዓ ቀን ማለት ነው የነቢዩ ዓለይሂ ሰላቱ ወሰላም መውሊድ ወደኛ ስለመጡት ታላቅ ሰው አላህ ለኛ ትልቅ ፈድልን ትልቅ ችሮታን ስለሰጠን ምን እናድርግ ብለው አስበው ምን አድርገዋል ማለት ነው? ሰደቃ እናውጣና የነቢዩን መውሊድ እናክብር ብለው ጁምዓ ቀን ተሰባስበው የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ አክብረዋል ማለት ነው። ከዛ በተጨማሪ ኢብኑ ጀቢር ረዲየላሁ ዐንሁ በ540 ዓመተ ሂጅራ ነበሩ። እሳቸውም እንደጻፉት ምን ይላሉ? በረቢዑል አወል ወር ዘወትር ሰኞ የነብዩ ቤት ይከፈትና ታላላቅ ሰዎች ውስጥ በመግባት ከበረካው ይቋደሳሉ። ወይም ደግሞ ከበረካው በነቢዩ ዓለይሂ ሰላቱ ወሰላም መውሊዳቸውን አስበው በዛን ቀን በረከትን ፈልገው ወይም ደግሞ በረከትን ሽተው ምን ያደርጉ ነበር ማለት ነው? የነቢዩ ዓለይሂ ሰላቱ ወሰላምን መውሊድ ያከብሩ ነበር ወይም ደግሞ ያስታውሱ ነበር ማለት ነው። ደግሞ ለቀኑ የተለየ ትኩረት ሰጥተው ምን አድርገዋል ማለት ነው? አክብረዋል ማለት ነው። አራተኛው ጥያቄ ምን ይላል? መውሊድ ላይ ምን አይነት ምግብ ነበረ ሲመገቡ የነበሩት መውሊድ ያከበሩ ሰዎች ይላል። እንግዲህ ቅድም ላይ ሁለተኛ ጥያቄው ላይ ጠቅሼዋለሁኝ። በግ አርደው ነበረ ሰሐበቶች እና አቡ ኡማማ ምን ያደረጉት ያከበሩት ማለት ነው። እንግዲህ አቡ ኡማማ ማን ናቸው ካልን አንደኛ ሰሐባ ናቸው፣ ታላቅ ሰሐቢይ ናቸው። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ትልቅ ክብርና ደረጃ የተሰጣቸው ታላቅ ሰሐቢይ ናቸው ማለት ነው። እሳቸው ምን አድርገዋል ማለት ነው? በግ አርደው በስጋ፣ እኛ ዛሬ በግም በሬም ግመልም ዶሮም ሊሆን ይችላል፣ ሽሮ ወጥም ሊሆን ይችላል፣ ችግር የለውም።
ዋናው ምግብ መጣፈጡን አለመጣፈጡን አይደለም። አንዳንድ ሰዎች እንደሚመስላቸው መውሊድ ሆድ መሙያ ይመስላቸዋል። ላ፣ የመውሊድ ምግብ እስኪ ቅመሱት፣ أكيد በጣም ይጣፍጣል። ነገር ግን ሽሮ፣ ሩዝ፣ ስጋ፣ የተለያዩ ነገሮች ተደርገው እንደ ቤት ተሽሞንሙኖ ምናምን ነገር አይደለም የሚሰራው አይደለ? አብዛኛው ሰፊ ህዝብ የሚገኝበት ነገር ግን ሆን ብሎ ይጣፍጣል። በረካ ስላለው፣ ንያው ያማረ ስለሆነ፣ ሰውም የምግቡን ጥፍጥና ሳይሆን የሚያየው ያ ቀን የተለየ ቀን መሆኑን ነውና የሚያየው። መውሊድ ምን አለው ማለት ነው? ምግቡ የተለየ ምግብ አይደለም። አንድ ሰው እኮ ቤቱ ክሽን አድርጎ ሰርቶ ሊበላ ይችላል። ነገር ግን የመውሊድ የሚበላው ምግብ እጅግ በጣም ይጣፍጣል። ከቻልክ መጥተህ ቅመሰው ነው እንግዲህ ለሳዳት የምንለው። ሌላኛው መውሊድ ላይ በሰሓበቶች ሲዜሙ ከነበሩ ዘፈኖች ውስጥ ዋና ዋናዎቹን ጥቀስ ይላል። أعوذ بالله። ዘፈን ሰሓበቶች የማይዘፍኑ እኛም አንዘፍንም። ዘፈንና ሰለዋት እወቅ መጀመሪያ። ዘፈንና መንዙማን ለይ መጀመሪያ። ዘፈን ዘፈን የተባለው ምን ስለሆነ ነው? ሰዎችን ወደ መጥፎ ስሜት ስለሚወስድ አይደለም? እንደዚሁም ደግሞ ውስጡ ላይ የሙዚቃ መሳሪያዎች ሐራም የሆኑ፣ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉን፣ አላሁ ስብሓነሁ ወተዓላ እንዳንሰማቸው የከለከልን ድምጾች ስላሉ አይደለ? ከዛም በተጨማሪ ደግሞ የዜማው አይነት ወይንም ደግሞ የሚዜመው ዜማ ለሰዎች የሚሰጠው ምን አይነት ምላሽ ነው ሰዎች ያንን ሰምተው የሚሰጡት የሚለው ነገር እሱ ይገድበዋል። መንዙማ ሰምቶ አንድ ሰው ምንድን ነው የሚሆነው? የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ነው የሚጨምርበት። የአላህ ስብሓነሁ ወተዓላን ውዴታ ነው የሚጨምርበት። ከሐራም ነው የሚከለከልበት። ወደ ሐላል፣ ወደ መልካም ነገር፣ ወደ ነቢዩ ፍቅር ነው የሚገፋበት፣ የሚጎተትበት። ስለዚህ ዘፈንና መንዙማ፣ ዘፈንና ሰለዋት በእጅጉ ይለያያሉ። ነቢዩ ዓለይሂ ሰላቱ ወሰላምን ማወደስ፣ በነቢዩ ላይ ሰለዋት ማውረድ ዘፈን ከሆነ እውነት አላህ ስብሓነሁ ወተዓላ አዞናል እንድናወድሳቸው፣ በእሳቸው ላይ ሶላትና ሰላም እንድናወርድ አላሁ ተዓላ በቁርአን ላይ አዞናል። በቁርአን የታዘዝነውን ነገር ደግሞ መፈጸም ሐራም ካሰኘ አንተ ራስህ ከቁርአን ተቃራኒ ነህ ማለት ነው። ለምንድን ቁርአን ያዘዘውን ነገር ሐራም ነው አይቻልም ማለት ራስን ከዛ ነገር ማግለል ስለሆነ፣ ስለዚህ አንተ ታሪክ አታውቅም። መጀመሪያ ታሪክ እወቅ፣ ከዛ በተረፈ ዑለሞችን ጠይቅ። ዝም ብለህ ጎግልህን ብቻ search እያደረግክ ወይም ደግሞ የነ ኢብኑ ተይሚያን ቁርጥራጭ ነገሮች የነ ሙሐመድ አብዲል ወሃብን እያዝ ሰውን አታጥም። እርግጥ ነው ኢብኑ ተይሚያህ አንተን ይቃረንሃል በዚህ በመውሊድ ጉዳይ ላይ። ኢንሻአላህ በሌላ ማስረጃዎች ወይም ደግሞ በሌላ ቪዲዮዎች እንመጣለን እንዳይረዝምብን። እንግዲህ የዚህን ጥያቄዎች መልሶችን በዚህ አጠር ባለች ቪዲዮ ይደርሰዋል ብዬ አስባለሁ። ሳዳትን እኛን በሐቅ ላይ አላህ ያጽናን። ሳዳትና ተከታዮችን ደግሞ ወደ ሐቅ ያምጣልን። የነቢዩ ዓለይሂ ሰላቱ ወሰላም ለእሳቸው ዊላዳ ቀን ደግሞ በሰላም ያደርሰንና በደስታ በኸይር ስራዎች የምናሳልፈው ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።